ሰላም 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 ለእናንተ ይሁን ጓደኞቼ፣ እንዴት ናችሁ? አላችሁ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም አማን ነው። እና ጓደኞቼ ዛሬ የማሳያችሁ ደግሞ ቶርታ በ fruit በጣም አሪፍ ኬክ ነው። በቸኮሌት ነው የምሰራው። ትወዱታላችሁ ብዬ አስባለሁ። Please share አድርጉ እሺ፣ ለጓደኞቻችሁ ማለት ነው። እና እሱን ስሰራላችሁ አሁን የሚያስፈልገኝ እዚህ ጋራ ይሄ ፓትራ አለኝ። ይቺ አነስተኛዋ ፓትራ፣ ሌላም ነገር መጠቀም ትችላላችሁ። እኔ ግን ይሄ ስላለኝ በዚህ እጠቀማለሁ። እዛን ይህንን በዘይት እንደዚህ ቀባዋለሁ። ከዛ ይህንን ወረቀት ማለት ነው አመጣለሁ። የኬክ ወረቀት ያስፈልጋል። ለ kitchen ሁልጊዜ ይሄ ወረቀት ያስፈልጋችኋል። ለምን ኬክ እንዳችን እንዳይዝብን እንዳይቃጠልብን ይረዳናል። እና በትክክል በትክክል እንደዚህ እናደርገዋለን። ከዛም በሚቀጥለው እዚህ ጋራ ምን አለኝ መሰላችሁ? ስኳር powder ስኳር አለኝ። ስንት ስኳር አለኝ? 2 ኩባያ ስኳር አለኝ ማለት ነው። የተፈጨ ስኳር powder ስኳር ማለት ነው። Powder sugar ነው ያለኝ። ከዛን እዚህ ጋር ደግሞ ያለኝ 3/4 ማለት 3 ሲኒ የሚሆን chocolate powder አለኝ ማለት ነው። 3 ሲኒ የሚሆን chocolate powder ካካዋ፣ ይሄኛው ካካዋ ማለት ነው። አያችሁ፣ ይሄ ነው ያለው፣ ይሄ ያለኝ ማለት ነው። ከዛን እዚህ ጋር ምን እጠቀማለሁ መሰላችሁ? Baking powder እጠቀማለሁ። 1 ማንኪያ፣ 2 ማንኪያ ከግማሽ፣ 2 ማንኪያ ከግማሽ baking powder እጠቀማለሁ። ከዛን እዚህ ጋራ እሱን ከተጠቀምኩ በኋላ ምን እጠቀማለሁ? ጨው እጠቀማለሁ። ያጣፍጣል። ጨው ግማሽ ሲኒ፣ ግማሽ ማንኪያ እጠቀማለሁ። ለኬክ ቆንጆ ነው። ስኳሩን powder ስለሆነ ነው በእንደዚህ የተጠቀምኩትኝ። ይህንን ይመስላል። ይኸውላችሁ አሁን እዚህ ጋራ ሲኒ ነው። አሁን አንድ ሲኒ አራት ነው የሚወጣው። አንድ ኩባያ 4 ሲኒ ነው የሚወጣው። እዚህ ጋር አሁን እቺ ሲኒ ናት አይደለ? ከላስ አንድ ሲኒ ለምን ልጆች ስላላችሁ የማታውቁ ልጆች ስለምትጠይቁኝ ማለት ነው። ኩባያ ምንድን ነው ለምትሉኝ፣ ከዛን ይሄ ስንት ነው? 2 ሲኒ ሆነ ማለት ነው። 2 ሲኒ፣ 3 ሲኒ በግራም ስለማትረዱኝ ነው። ኬክ በግራም ነው የሚሰራው፣ ግን ስለማትረዱኝ በሲኒ ላሳያችሁ ብዬ ነው። እዚህ ጋር ስንት ሆነ? አሁን አራት ሲሆን አራቱ ማለት አንድ ሲኒ አንድ ኩባያ ነው የሚሆነው። እናቴ ከልጅነቴ ስኳር ስለምትሸጥ አውቃለሁኝ፣ ኪሎና ግራም ማለት ነው። እና በዚህ ሁኔታ ነው የምትሰሩት ማለት ነው። እኔ አሁን የምጠቀመው እዚህ ጋር አንድ ኩባያ ከ3/4 ስል አንድ ኩባያ 3/4 የሚሆነው ምን ሲሆን ነው? አንድ ኩባያና 3 ሲኒ ሲሆን ማለት ነው የምጠቀመው። ስለዚህ ይህን በመሰለ ሁኔታ ላይ መስፈር ትችላላችሁ ማለት ነው። እንደዚህ እኔ አሁን ለእናንተ ለማሳየት ብዬ ነው። ስለዚህ የተጠቀምኩት ስንት ነው? አንድ ኩባያ ከ3/4፣ አንድ ኩባያ ከ3 ሲኒ ጋር እንደማለት ነው የተጠቀምኩት ማለት ነው። ስለዚህ ይሄንን እንደዚህ አድርጌ አዋህደዋለሁ። በደንብ አድርጌ አዋህደዋለሁ። እኔ ስኳር እንትኑም ሁሉ ነገሩ እየተነፋ ነው፣ ንጹህ ስለሆነ ብዙ እንትን ማለት አይጠበቅብኝም፣ ግን ማማሰል አለብኝ። ይህን ይመስላል። እሺ ጓደኞቼ፣ አሁን እንቁላል እንደዚህ ነው የምንሰብረው ማለት ነው። ልምዱ ካላችሁ ችግር የለም፣ በእንደዚህ መስበር እንችላለን። ስለዚህ እኔ አሁን ስንት እንቁላል አለኝ? 3 እንቁላል አለኝ ማለት ነው። እንደምትመለከቱት ይኸው 3 እንቁላል ጨምሬያለሁ።
እሺ፣ እዚህ ጋር እንቁላል እንደምትመለከቱት ሶስት እንቁላል ነው ያለኝ ብያችኋለሁ። ከዛም ብዙ ነገሮችን አጨናንቅም። አሁን እዚህ ጋር ቫኒላ ጨምራለሁ። አንድ ማንኪያ፣ 2 ማንኪያ ለማለት አንድ ሾርባ ማንኪያ ቫኒላ ተጠቅሜበታለሁኝ፣ ጨምሬያለሁኝ። ከዛን እዚህ ጋር ምን አለ መሰላችሁ? ኔስኮፊ አለኝ። እኔ ቸኮሌት ላይ፣ specially ቸኮሌት ላይ ኔስኮፊ እወዳለሁኝ። ስለዚህ እዚህ ጋር ግማሽ የሻይ ማንኪያ ኔስኮፊ ጨምራለሁ። ግማሽ የሻይ ማንኪያ ኔስኮፊ፣ ግማሽ የሻይ ማንኪያ ኔስኮፊ። ከዛን እሱን እዚህ ላይ ጨምራለሁ፣ እንቁላሌ ላይ ማለት ነው። ቫኒላ ጨምሬያለሁ፣ ኔስኮፊ ጨምሬያለሁ። እዚህ ጋር የምጨምረው እንደገና ግማሽ ኩባያ ዘይት፣ ማንኛውም ዘይት መጠቀም ትችላላችሁ። ዘይት ተጠቀሙ። ከዛ እዚህ ጋር የምንጠቀማለሁ መሰላችሁ? አንድ ኩባያ ወተት fresh ነው የምጠቀመው፣ fresh milk ለማለት ነው። ከዛም ይህንን እንዳለ እደባልቀዋለሁ። Okay ምርጦቼ፣ አሁን እዚህ ጋራ መልሼ አንድ ማንኪያ ቫኒላ ጨምራለሁ። አንድ ማንኪያ ማለት የሁለት ማንኪያ ለማለት ነው አሁን በአጠቃላይ። ከዛም እዚህ ዱቄታችን ጋራ ምን እጨምራለሁ መሰላችሁ? Baking soda። Baking soda እና baking powder ይለያያሉ፣ እንዳትሳሳቱ። ይላችሁ ይሄ baking powder ነው፣ ይሄ ደግሞ baking soda ነው። ሁለቱም ይለያያሉ። Baking soda ከሌላችሁ በ baking powder ም መጠቀም ትችላላችሁ። እኔ ግን ስላለኝ ሁለቱን እጠቀማለሁ። Baking soda አንዳንዴ ነው የሚያስፈልገው እንጂ ሁልጊዜም ኬክ ውስጥ አያስፈልግም። ስለዚህ እዚህ ጋር በጣም ትንሽ ነው baking powder የሚያስፈልገው፣ ሩብ ማንኪያ ጨምራለሁ ማለት ነው። ከዛ ያው እዚህ አደባልቀውና ምናችን ውስጥ እንጨምራለን መሰላችሁ? ኬካችን ውስጥ እንጨምራለን ማለት ነው። እዚህ የመታ ነው ውስጥ የተመታ ውስጥ እንዳለ እንጨምረዋለን። Okay፣ ከዛን አሁን ደባልቀን እንመተዋለን ማለት ነው። እሺ፣ አሁን እንደምትመለከቱት ነው። ይኸውላችሁ ቆንጆ ሆኖልኛል። አያችሁ፣ በጣም ነው የሚያምረው። Wow፣ ወድጄዋለሁ። ስለዚህ አሁን እዚህ ጋር አመጣና አደርጋለሁ እኩል እንዲሆንልኝ። ይሄ ከሌላችሁ በእንትንም መጠቀም ባላችሁ እቃ መጠቀም ትችላላችሁ። ግን ይሄ ነገር የትም ቤት ይኖራል ብዬ አስባለሁ። ቢያንስ የትም ቤት ከ oven ጋር ስለሚገዛ ይኖራል። ከዛ እኔ ሁለት ስለሚሆንብኝ ማለት ነው አሁን እዚህ ጋር እንደዚህ ያደርጋለሁ። ቆይ፣ ይሄ ሌላኛው ያስተካከልኩት ነው። ጊዜ ቢወስድባችሁም ኬክ ነገር ጊዜ ይወስዳል፣ የታወቀ ነው። የኬክ ላጥላጥ የለውም። ኬክ ጊዜ ይወስዳል። እንደገና ነው በደንብ እንድትረዱኝ ብዬ ስለማሳያችሁ ነው። እሺ፣ አሁን ይሄንን oven ውስጥ አስገባዋለሁኝ። እናንተ ግን check አድርጉት። ለ35 ደቂቃ አስገባዋለሁኝ። ግን እስከ 25 ደቂቃ መብሰል ስለሚችል በጣም እናንተ check ማድረግ አለባችሁ። እንዲህ ለለፍታችሁ ብዙ ነገር ኪሳራ ነው። ኬክ መስራት ብዙ ወጪ ያስወጣል። እንትን እንዳይልባችሁ ተጠንቀቁ፣ እሳት ማለት ነው። ስለዚህ እኔ አሁን ቀጥ ብዬ oven ውስጥ አስገባለሁ። እንግዲህ ይሄን ይመስላል። እሺ ምርጦቼ፣ እዚህ ጋር dressing ኡን ስንሰራ ባዶ ድስት አለኝ እዚህ ጋር እንደምትመለከቱት። ከዛ በባዶ ድስቴ ላይ ይሄ ቸኮሌት አለኝ፣ ፍሪጅ ውስጥ አለኝ ላሳያችሁ። አያችሁ፣ ይሄ ቸኮሌት አለ፣ dark chocolate ወይም ደግሞ ከዛን ይሄንን የለው ማለት ነው ይሄኛው። ከዛ ይሄንን አቀልጠዋለሁ። Okay፣ ቸኮሌትን ስታቀልጡ በጣም በትንሽ እሳት መቅለጥ አለበት፣ ያለበለዚያ ቸኮሌታችሁ ስለሚቃጠል ማለት ነው ምርጦቼ። ስለዚህ እዚህ ጋር አሁን whipping cream አለኝ ማለት ነው። ይሄ ክሬም ከሌላችሁ ሌላኛውንም ክሬም አይነቱን መጠቀም ትችላላችሁ። እኔ ይሄ ክሬም አለኝ፣ heavy double cream፣ ሱቅ የትም ሱፐር ማርኬት ማግኘት ይቻላል። Double cream ማለት ነው። ከዛ ይህንን አንድ ኩባያ እና almost አንድ ኩባያ ከግማሽ ነው የተጠቀምኩት። ከዛ ይሄንን እሳቱን አጥፍቼዋለሁ ማለት ነው። ክሬሙን ስጨምር أكيد እሳት ጠፍቷል። እሺ፣ እሳት መጥፋት አለበት። ክሬሙ ሲጨመር ያው እንደምትመለከቱት እሳት የለውም። በእሳቱ ላይ ክሬም እንዳትጨምሩበት እሺ። ከዛ እንደዚህ እናዋህደዋለን። ከዛ እዚህ ጋር ምን አለ መሰላችሁ? ቫኒላ አለኝ። ቫኒላ አንድ ማንኪያ፣ የሻይ ማንኪያ፣ አንድ ሙሉ ማንኪያ እጠቀማለሁ። ከዛ አማስለዋለሁ። እሺ፣ አሁን እንደምትመለከቱት ነው። እዚህ ጋራ ይኸው ኖቴላ አለኝ። ኖቴላ ከየት ነው የማገኛቸው ያላችሁ ልጆች፣ እንኳን አረብ ሀገር አይደለም ኢትዮጵያ በጣም ኖቴላ ሞልቷል። እኔ ልጅ እያለሁም ራሱ ኖቴላ በጣም ነው የማውቀው ኢትዮጵያ ውስጥ ማለት ነው። ኖቴላ አለ በየሱቁ፣ ሱፐር ማርኬት ታገኛላችሁ። ከዛ ኖቴላ ጨምራለሁ። አራት ትልልቅ የሾርባ ማንኪያ ኖቴላ ጨምራለሁ። ከዛ እንደዚህ አማስለዋል አዋህደውና ይሄ ዋናው ክሬም ነው፣ ከላይ የምናደርገው ስለሆነ መጠንቀቅ አለብን። ከዛ የ coffee taste እንዲኖርልኝ ኔስኮፊ እንደዚህ ጨምርበታለሁ፣ የ coffee ጣዕም እንዲኖረው ማለት ነው። ኔስኮፊ ማለት ይህንን የተጠቀምኩበት ቁንጥር ነው የተጠቀምኩትኝ፣ ብዙ አይደለም፣ ግማሽ የሻይ ማንኪያ የምትሆን ናት የተጠቀምኳት። ከዛም በደንብ አድርገን እናማስለውና ከዛ ለአንድ ሰዓት ያክል oven ውስጥ፣ ፍሪጅ ውስጥ ቀዝቀዝ ያለ ቦታ እናስቀምጣለን ማለት ነው። ይኸው በጣም ያምራል። ቸኮሌቱ ራሱ የሚጠጣውን ቸኮሌት ነው የሚመስለው። ከዛ ተመልሰን እንገናኛለን ማለት ነው። ይሄን ይመስላል። ግድ ነው፣ ትምህርት ስለሆነ ኬክ ነገር፣ እንደዚህ አይነት ኬክ ነገሮች ጊዜ ይወስዳሉ። ትዕግስት አድርጉ። አሁን ቀዝቃዛ ቦታ እናስገባዋለን ማለት ነው። ተመልሰን እንገናኛለን። እሺ ምርጦቼ፣ ይኸውላችሁ አሁን ፍሪጅ ውስጥ ነበረ። ፍሪጅ ስላችሁ በረዶ ቤት አይደለም፣ ተጠንቀቁ። በረዶ ቤት አይገባም። እሺ፣ እና እዚህ ጋር ይሄንን እንደዚህ ሆኖልኛል። ይኸው እንደዚህ ውፍር ነው ያለልኝ። ስለዚህ ምን አደርጋለሁ መሰላችሁ? እዚህ መፍጫ ውስጥ ጨምራለሁ፣ ልመታው ማለት ነው። ከዛ እዚህ መፍጫ ውስጥ ጨምረውና ከዛ እመታዋለሁ ማለት ነው። ቆይ በደንብ እንዲታያችሁ። እሺ፣ ይኸው እንደምትመለከቱት ነው ምርጦቼ፣ ኬኬ ይመስልልኛል። ስለዚህ ኬኬ ገለብጠዋለሁ። እንዲታያችሁ አያችሁ፣ ምንም አልያዘም። ይኸው ማለት ነው። እንግዲህ ይሄን ይመስላል። በጣም ነው የሚያምረው። ስለዚህ አሁን ምን አድርጋለሁ መሰላችሁ? ኬኬን እንደዚህ ቆርሰዋለሁ።
እንደዚህ ቆርሰዋለሁ ማለት ነው። አያችሁ፣ እዚህ ጋር እንዳለኝ እዚህ ጋርም እንዳለኝ በሶስት ቆረስኩት ማለት ነው። እሺ ይኸው ምርጦቼ እንትን የለውም እንዴ? Oh my God! እንደምትመለከቱት ይኸው ኬኬን እንደዚህ ቆርጬዋለሁ። ከዛ እዚህ ጋራ ምን አለ መሰላችሁ? Fresh ወተት አለኝ። ወተት ነው። ለምን ወተት መጥገብ አለበት። Fresh ወተት አጠግበዋለሁ እንትን እንዲል soft እንዲሆንልኝ ማለት ነው። ያለበለዚያ soft አይሆንላችሁም። ስለዚህ ይህንን fresh ወተት ስለ ቀዝቃዛ ወተት ነው ደግሞ ትኩስ አይደለም፣ ትኩስ ወተት አይደለም። Okay ከዛ ይሄንን እንደዚህ ካደረኩ በኋላ አሁንም እሺ ምርጦች አያችሁ፣ አሁን እዚህ ጋራ ምን አደርጋለሁ? ክሬም አደርጋለሁ። ይህንን የመታሁትን ክሬም እንደዚህ አጠግበዋለሁ። ከዛ ሌላ ኬክ ደግሞ ደርባለሁ ማለት ነው። ቅድም የቆረስኩትን በላይ ላዩ ደርባለሁ ማለት ነው። Okay ምርጦቼ አሁን እዚህ ጋራ እንደዚህ ደልድየዋለሁ። ይሄ ስለተቆራረሰ ምንም ማለት አይደለም። ምክንያቱም ከታች ስለምናደርገው በክሬም ደግሞ ስለምንሸፍነው ችግር የለብንም፣ ችግር የለውም ልላችሁ ፈልጌ ነው። ከዛ ይሄንንም በቅቤ በወተቱ እንደዚህ በደንብ እናደርገዋለን። Okay ከዛ በኋላ አሁንም መልሼ ደግሞ ማለት ነው ክሬሜን እቀባለሁ። ኬክ ስንሰራ በጣም ክሊኒክስ ያስፈልገናል። ከዛም ክሬሜን እንደዚህ አድርጌው አሁን እሸፍነዋለሁ። አያችሁ፣ በክሬም መሸፈን ማለት ነው። ሲቆራረስ የተቆራረሰ ብላችሁ እንትን ማለት የለባችሁ። በክሬም እሸፍነዋለሁ እንደዚህ አድርጌ፣ ችግር የለብኝም። አሁን ለመጨረሻ ጊዜ ማለት ነው በጣም ቆንጆ ኬክ ይኸው ከላይ የሚሆን ማለት ነው። እንደዚህ ያደርጋለሁ። ሶስተኛው ማለት ነው ከስረኛውና ከሶስተኛው ሲቆረስ ተቆረሰ ብላችሁ መፍራት የለባችሁም። ኬክ ሲቆረስባችሁ ምንም የሚያስፈራ ነገር የለውም። Okay ከዛን ይሄንን የላይኛውን በጣም ክሬም እናበዛበትና እንደገና ደግሞ ያ ለ decor ም ለቅርጽም ስለምናወጣበት ማለት ነው። ላይ ጋር በጣም መጠንቀቅ አለብን። ከዛ ላዩን ይፍቴ እንደዚህ እያደረግን ዙሪያውን ሁሉንም ቦታ ማለት ነው እያዟዟርን በክሬም እናጠግበዋለን። እሺ ጓደኞቼ፣ አሁን እዚህ ጋር ምን ያስፈልገኛል? ይሄ ከረጢት ያስፈልጋል። ከረጢቱን ካለ፣ ከረጢት ከሌለ ግን ላስቲኩ ሊኖራችሁ ይገባል፣ ለቅርጽ ማውጫ ዲዛይን ማለት ነው። ከዛ ይሄንን እችን flower ዋን ነው ዛሬ የምጠቀማት። እችን እወዳታለሁ እኔ ቅርጽ ለመስራት። ከዛ ይሄን እንደዚህ ያደርጋለሁ። በጣም አሪፍ ነው ይሄኛው።
ከረጢቱ በጣም ነው በጣም። Okay። ከዛን እዚህ ጋር ክሬሜን እጨምራለሁ። እሺ ጓደኞቼ፣ አሁን እዚህ ጋራ እሺ ምርጦቼ፣ እንዴት እንደሚያምር አያችሁ። የእውነት ለመናገር በጣም ነው የሚያምረው። እና እዚህ ጋራ fruit አለኝ። እናንተ የፈለጋችሁትን fruit መጠቀም ትችላላችሁ። እኔ እዚህ ጋር kiwi አለኝ። የፈለጋችሁትን ተጠቀሙ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛን እዚህ ጋራ ብርቱካን አለኝ፣ መንደሪን ማለት ነው። መንደሪን ማለት እችኛዋ ያ ኢትዮጵያ ሞልቷለች የምትጣፍጠዋ መንደሪን ማለት ነው። እሷን የጨመርኩት አያችሁ፣ እንደዚህ አድርጌ የጨመርኩት። ከዛ እዚህ ጋራ ከሪዝ የሚሉትን ማለት ነው። ይሄንን ኢትዮጵያ ላይ እንትን ነው ጫካ። እኛ ድሮ ወረንጭቴ እኔ እንትን አዲስ አበባ ከተማው ጋር ቅርብ ስለሆንኩኝ የኦሮሚያ ክልል ማለት ኦሮሚያ አካባቢ ላይ፣ ያው አዲስ አበባ ማለት በኦሮሚያ ውስጥ አለ ያለችው እዛ ጋር ማለት ነው። ኦረንጭቴ በእግራችን ነው የምንሄደው። እዛ ጋር ዝም ብለን ነው የምናገኘው። ዝም ብለን እንበለዋለን፣ እናገኛለን። አያችሁ፣ ይሄንንም ማለት ነው እንጆሪ ከጫካ ውስጥ ነው እየሄድን ለዚህ ብለን ጫካ እንሄዳለን። ከጫካ አግኝተን እንበላለን እና በጣም ደስ ይላል። እንጆሪ በፊት እንደዛ ነበረ የምንበላው ከጫካ ውስጥ እግዚአብሔርና። አሁን ባለፈው ራሱ የሄድኩ ጊዜ ጫካ ነው የሄድኩት። ምክንያቱም በጣም ብዙ fruit ኦችን እናገኛለን ኢትዮጵያ ውስጥ ጫካ ውስጥ ማለት ነው። በጣም አያችሁ፣ ይሄን የመሰለ ቆንጆ የሚያምር wow በ fruit ሰራሁት ማለት ነው። ቸኮሌት በ fruit ኤ ይሄን ይመስላል። Subscribe፣ like፣ comment፣ share አድርጉልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄን የመሰለ ቆንጆ ነገር አዘጋጅቼላችኋለሁ ማለት ነው። አመሰግናለሁ ጓደኞቼ። እንግዲህ like፣ subscribe፣ share አድርጉ። በጣም የሚያምር ስራ ነው የሰራሁላችሁ። ይሄንን ይመስላል።